የማለዳ እንጀራ። የሕይወትን መንገድ አሳየኸኝ፣ ከፊት ጋር ደስታን አጠገብከኝ፣ በቀኝህም የዘላለም ፍስሐ አለ። መዝሙር 16 ቁጥር 11። የምስጋና ጸሎት። ቅዱስ አባታችን፣ አንተን ማመስገን እንችል ዘንድ በዕድሜያችን ላይ ስለጨመርክልን አዲስ ቀን በልጅ በኢየሱስ ክርስቶስ ስም እናመሰግንሃለን። አባባ የሕይወትን መንገድ አሳየኸኝ እንደሚል መንገድ የሆነውን ልጅህን ሳናውቅ በምድረ በዳ ስንቅበዘበዝ ግራ ተጋብተን በነበርንበት በዚያ ሰዓት የሞትን መንገድ ተከትለን ስንቅበዘበዝ የመለስከን ከክፉ ሁሉ ያዳንከን ሆይ እናመሰግንሃለን። ጌታ ኢየሱስ ሆይ ቃልህ ነፍሴን መለሳት፣ ስለ ስሙ ሲል በጽድቅ መንገድ መራኝ እንደሚል ከምንቅበዘበዝበት ግራ ተጋብተን ከምንቅበዘበዝበት ከዚያ ሕይወት የደረስክልን ነፍሳችንን የመለስክልን እረኛችን ኢየሱስ ስም ይባረክ። ቀድሞ እንደ ጠፉ በጎች ተቅበዝብዛችሁ ጠፋችሁ፣ አሁን ግን ወደ ነፍሳችሁ እረኛና ጠባቂ ወደ ሆነው ወደ ኢየሱስ ክርስቶስ ተመልሳችኋል እንደሚል ነፍሳችንን የመለስክልን ሆይ ስምህ የተባረከ ይሁን። ጌታ ኢየሱስ ሆይ አንተ የጽድቅ መንገዳችንና የሕይወት ጎዳናችን ነህ፣ እናከብርሃለን። ቅዱስ አባት በቀኝህ ባለው የዘላለም ፍስሐ በተባለው ልጅህ ስለተቀበልከን ደግሞም ከክርስቶስ ጋር በቀኝህ ስላስቀመጥከን እናከብርሃለን። ከወደደን ከትልቅ ፍቅሩ የተነሳ በምሕረቱም ባለጠጋ ስለሆነ ከልጁ ከኢየሱስ ጋር ሕይወትን ሰጠን፣ ከእርሱም ጋር አስነሳን። የጸጋው ባለጠግነት ይመሰገን ዘንድ በሰማያዊ ስፍራ በቀኙ አስቀመጠን ተብሎ እንደተጻፈ ከክርስቶስ ጋር በቀኝ ያስቀመጥከን ውድ አባታችን በልጅ በክርስቶስ ኢየሱስ በኩል እናመሰግንሃለን። በኢየሱስ ክርስቶስ ስም ተስማምተን ጸለይን። የጌታችን የኢየሱስ ክርስቶስ ጸጋ ከሁላችን ጋር ይሁን። አሜን።